እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ሰበር ዜና ከወደ ትግራይ ተሰምቷል። ይኸውም አቶ ጌታቸው ረዳ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ ማስጠንቀቂያ እንዳይካሄድ ከሰጡበትና ህወሓት አካሂደዋለሁ ሲል መግለጫ ከሰጠበት ድርጅታዊ ጉባኤ ራሳቸውን ማግለላቸውን እንዲሁም በፓርቲው ውስጥም ከፍተኛ ችግር መፈጠሩን በይፋ የገለጹት አቶ ጌታቸው ረዳ በዛሬው ዕለት ለዶክተር ደብረጽዮን ቀጥተኛ ደብዳቤ ያስገቡ ሲሆን ከዚህ በፊትም ህወሓት በተለይም ለምርጫ ቦርድ የተጭበረበረ ሰነድም አስገብቷል ሲሉ አቶ ጌታቸው ረዳ መረር ባለ ቃላት በጻፉት በዚህ ለድርጅታቸውና ለዶክተር ደብረጽዮን በጻፉት ደብዳቤም አመልክተዋል። አቶ ጌታቸው ረዳ የጻፉትና ጠንካራ ነው የተባለው በውስጡ በርካታ ነገሮችን የያዘው ደብዳቤ ምን ይመስላል የሚለውን ጨምሮ አቶ ጌታቸው ረዳ ህወሓትን በተመለከተ ምን መረጃዎችን አጋለጡ በዝርዝር የምታደምጡት ጉዳይ ይሆናል። በሌላ በኩል በሀገረ እንግሊዝ ስደተኛ ጠል እንቅስቃሴ ተጀምሯል። በተለይም ሙስሊሞች ስደተኞች ላይ ያነጣጠረ ጥቃት ተፈጽሟል። መስጂዶችም ላይ ጥቃት መድረሱ እየተሰማ ነው። ይህንንም ተከትሎ በርካታ ስደተኞችም ስጋት ገብቷቸዋል። ኢትዮጵያንም ከፍተኛ ስጋት ውስጥ መሆናቸውን ከእንግሊዝ የወጣው የእንግሊዙ የብሪታንያ ብሮድካስቲንግ ኮርፖሬት የእንግሊዙ ሚዲያ ዘግቧል። ይህንን በተመለከተ ከእንግሊዝ የተሰማውን መረጃ ታደምጣላችሁ። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አቶ ጌታቸው ረዳ ህዝባዊ ወያኔ ሓርነት ትግራይ ህወሓት ሊያካሂደው ካሰበውና ጠቅላይ ሚኒስትር ዶክተር አብይ አህመድ ህገወጥ ነው እንዳይካሄድ በማለት ጥብቅ ማስጠንቀቂያ ከሰጡበት የህወሓት ድርጅታዊ ጉባኤ ራሳቸውን በይፋ ማግለላቸውን በዛሬው ዕለት አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን በይፋ ማግለላቸውን አስታውቀዋል። አቶ ጌታቸው ረዳ ፓርቲያቸው ድርጅታዊ ጉባኤ ለማድረግ እያካሄደ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ ኮንነውታል። የጊዜያዊ አስተዳደሩ ፕሬዝደንት ይህንን አቋማቸውን ያሳወቁት ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያም በጻፉት ቁርጥ ደብዳቤ ነው። አቶ ጌታቸው ይህን አቋማቸውን ለፓርቲው በጻፉት ደብዳቤ ማሳወቃቸውን አንድ የጊዜያዊ አስተዳደሩ ፕሬዝደንት ጽህፈት ቤት ለቢቢሲ አረጋግጠዋል። አቶ ጌታቸው ረዳ ደብዳቤውን የጻፉት ህወሓት ሊያደርግ እየተዘጋጀ ያለውን 14ተኛ መደበኛ ድርጅታዊ ጉባኤ በተመለከተ በፓርቲው ከፍተኛ አመራሮች መካከል ከባድ ልዩነት እየተስተዋለ ባለበት በአሁኑ ወቅት ነው። የህወሓት ማዕከላዊ ኮሚቴ አባላት የሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎችም እየተከናወነ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንታት በፊት ህዝባዊ ወያኔ ሓርነት ትግራይ ህወሓት ህጋዊ መንገድ ተከትሎ በምርጫ ቦርድ ሳይመዘገብ በስተቀር ምንም አይነት ድርጅታዊ ጉባኤ እንዳያካሂድ ተመልሰን ወደ ጦርነት እንገባለን ሲሉ ጥብቅ ማስጠንቀቂያ ሰጥተው ነበር። የጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ ማስጠንቀቂያ ከተሰማም በኋላ ህወሓት ድርጅታዊ ጉባኤውን አደርጋለሁ የሚል መግለጫ ከመስጠትም ባሻገር ድርጅታዊ ጉባኤው ላይ የሚሳተፉ የተሳታፊዎች መረጣም በተለያዩ የክልሉ አካባቢዎች እያከናወነ ነው። ይሁንና በደቡብ ትግራይና ምስራቅ እንደርታ ዞኖች የሚገኙ ወረዳዎች በጉባኤው በዚህ ወቅት መካሄዱን እንደማይደግፉት አስታውቀዋል። የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅቱ ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፏል በማለት ራሳቸውን ማግለላቸውን ከ2 ሳምንት በፊት በሰጡት መግለጫ አረጋግጠው ነበር። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳም በተመሳሳይ ባለፈው ሳምንት ከድምፂ ወያኔ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጉባኤው በአሁኑ ወቅት መካሄዱን እንደማይደግፉት አመልክተው ነበር። በቃለ መጠይቁ ላይ ድርጅቱ ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ደርሷል ሲሉ ድርጅታቸው ህወሓትን አብዝተው የተቹት አቶ ጌታቸው ረዳ ሀሳብ በሌለበት የሚደረግ ጉባኤ ላይ የሚመረጠው ኃይልም ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው በማለት ጠንከር ያሉ ሀሳቦችንም ሲያነሱ ተመልክተዋል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በጻፉት በዚህ ደብዳቤ ላይ ጉባኤውን በእጅጉ ተችተዋል። ጉባኤውን ለማድረግ ዝግጅት እየተደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤው መቼና እንዴት ባለ ሁኔታ ይከናወን ስለሚለው ጉዳይ መግባባት ባልተደረሰበት በአሁኑ ሁኔታ ነው። አቶ ጌታቸው ረዳ አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴም ሆነ ከኔ እውቅና ውጪ ነው። በጉባኤው ዴሞክራሲያዊነትና ህጋዊነት ላይ መረዳዳት እንኳን ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ አቶ ጌታቸው ረዳ ጽፈዋል። ለጉባኤው እየተደረገ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የጠሩት የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ ይህንን እያዘጋጀ ያለው አካል የድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችንን በማያዋጣ መንገድ እየተንቀሳቀሰ እንዲሄድ አድርገውታል ሲሉም ከሰዋል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻም ድርጅታችንና ህዝባችንን አደጋ ላይ እንደሚጥልም ግልጽ ነው ሲሉ አቶ ጌታቸው ረዳ በጽኑ አስጠንቅቀዋል። ህወሓት የሰሜን ኢትዮጵያውን ጦርነት መነሳቱን ተከትሎ የተሰረዘበትን እውቅና እንዲመለስለት ለምርጫ ቦርድ ያቀረበውን ጥያቄ በሚመለከት አቶ ጌታቸው በደብዳቤው ላይ ጠቅሰዋል። ፓርቲውም ይህንን ጥያቄ ያቀረበው ከ2 ሳምንት በፊት ለቦርዱ በጻፈው ደብዳቤ ላይ ነበር ያሉ ሲሆን ፓርቲውም በይፋዊ የማህበራዊ ትስስር ገጹ ላይ የለጠፈው ደብዳቤ ቦርዱ የድርጅቱን ህጋዊ ሰውነት ወደ ነበረበት እንዲመልስ መጠየቁን የሚያሳይ ነው። የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ከቢቢሲ ጋር በነበራቸውም ቆይታ ህወሓት የተሰረዘው ህጋዊ እውቅናው እንዲመለስለት እንጂ እንደ አዲስ ፓርቲ መመዝገብ እንደማይፈልግም ተናግረው ነበር። አቶ ጌታቸው ረዳ ለዶክተር ደብረጽዮን ገብረ ሚካኤል በጻፉት በዚህ ቀጥተኛ የዛሬው ደብዳቤ ላይ ግን በአዲሱ አዋጅ መሰረት ማዕከላዊ ኮሚቴው ያልፈረመበት የተጭበረበረ ሰነድ ለኢትዮጵያ ብሔራዊ ምርጫ ቦርድም አስገብቷል ሲሉ ከሰዋል። አቶ ጌታቸው ረዳም አዲሱ አዋጅ በማለት የጠቀሱት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተደረገ ማሻሻያ ኃይልን መሰረት ባደረገ የአመፃ ተግባር ተሳትፎ የነበረ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበት አካሄድ በዝርዝር ያስቀመጠ ነበር። የክልሉ ጊዜያዊ አስተዳደር ፕሬዝደንት ይሄ ተራ ስህተት ብቻ ሳይሆን ድርጅታችንን ለማፍረስና የትግራይ ህዝብን ትግልም ከንቱ ለማድረግ እየተደረገ ያለ እንቅስቃሴ ነው ሲሉ ለምርጫ ቦርድ ደብዳቤ ተጽፏል ያሉትን ደብዳቤም አቶ ጌታቸው ረዳም በዛሬው ደብዳቤያቸው ተቃውመውታል። የተጭበረበረ ሰነድ ሲሉም ጠቅሰውታል። ህወሓት ለምርጫ ቦርድ የላከውን ደብዳቤ እውቅና ለማግኘት በብሔራዊ የምርጫ ቦርድ የገባው ጥያቄም ሆነ በህወሓት ስም ጉባኤ ለማድረግ እየተደረገ ያለው እንቅስቃሴ ፓርቲውን ፈጽሞ የማይወክልና በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ስለሆነ ፈጽሞ እንደማልቀበለው በግሌ አሳውቃለሁ ሲሉ አቶ ጌታቸው ረዳ ጠንከር ባሉ ቃላት በጻፉት ደብዳቤ ገልጸዋል። አቶ ጌታቸው ህጋዊ ያልሆነ ያሉት ይህንን እንቅስቃሴ አለመቀበል ብቻ ሳይሆን ይህንን ለማስቆም እንደሚታገሉም ገልጸዋል። እኔ በማዕከላዊ ቁጥጥር ኮሚሽን በኩል ያቀረብኩት ጥያቄና ሌሎች በርከት ያሉ የድርጅታችን መሪዎችም ያቀረቡት ጥያቄ መልስ እስኪያገኝ ድረስ በአንድ አካል የተሰናዳ ጉባኤ ላይም ሆነ የፓርቲው ምዝገባ ላይ የማልሳተፍ መሆኑን ከወዲሁ ለፓርቲ አባላትም ሆነ ለሌሎችም የፓርቲው ደጋፊዎች አሳውቃለሁ ሲሉ አቋማቸውን በጽኑ ቃላት አስረድተዋል። በሌላ ዜና በስደተኞች ላይ ያነጣጠረው የዩናይትድ ኪንግደም አመጽ ኢትዮጵያውያንንም አስግቷል ሲል የእንግሊዙ መገናኛ ብዙሃን ቢቢሲ ዘገበ። ሁማካን በግሬተር ማንቸስተር ግዛት የስቶክስፖርት ክፍለ ግዛት ነዋሪ የሆነች ሲሆን በአካባቢው ባለ አንድ ትምህርት ቤት እንግሊዘኛ መምህርት ናት። ምንም እንኳን የዩናይትድ ኪንግደም ወይም ዩኬ የተነሳውን አመጽ ተከትሎ ልቧ ከፍተኛ ፍርሃት ቢሰማውም ጠንከር ብላ ወደ ስራዋ ከመዝለቅ ውጪ አማራጭ እንዳልነበራት ቢቢሲ ይገልጻል። መጀመሪያ በጣም ደንግጬ ነበር። መጀመሪያ አመጽ ነበረ፣ ቀጥሎም ተቃውሞ ሆነ። እኔ ግን የሽብር ጥቃት ነው የምለው ብለዋለች። በእንግሊዝ በስደተኞች ላይ የተሰነዘረ ያለው ጥቃት በተለይም ደግሞ በልዩነት ሙስሊሞች ላይ ያነጣጠረ መሆኑ ደግሞ በርካቶችን አሳዝኗል። በርካታ መስጂዶችን አመፀኞቹም በእንግሊዝ ጥቃት የከፈቱ ሲሆን በርካቶችንም ጎድተዋል። በእንግሊዝ በአሁኑ ሰዓት ያለውን ሁኔታ አስመልክቶ ለበርካታ ዓመታት ብሪታንያ ውስጥ የኖረው ባህሩ ሸዋዬ የተባለ ትውልደ ኢትዮጵያዊ ለቢቢሲ እንደተናገረው ቀኝ አክራሪዎች ስደተኞች ወደ ሀገራቸው ይመለሱ፣ ከሀገራችን አስወጧቸው የሚል ጸያፍ የሆነ እንዲሁም ግጭት የሚያበረታታ መልእክትም ይዘው እየታዩ ነው። በፈጸሙትም ጥቃት የፖሊስ መኪናም ተቃጥሏል፣ ቤቶች ላይም ጥቃት ደርሷል። የተለያዩ ሀገራት የመጡ ስደተኞችም የከፈቷቸውን ሱቆች ወድመዋል። ነገሩ ከቁጥጥር ውጪም መውጣቱን ለቢቢሲ ገልጿል። ሶስት ታዳጊዎች በተፈጸመባቸው የስለት ጥቃትም ከተገደሉና በርካቶችም ከቆሰሉ በኋላ በማህበራዊ ሚዲያ ላይ በተሰራጩ የተሳሳቱ ወሬዎች ምክንያትም ነጭ አክራሪዎች ስደተኞችና ሙስሊሞችን ኢላማ በማድረግ ጥቃት እየፈጸሙ እንደሆነ የተገለጸ ሲሆን በተለይም ደግሞ ሙስሊም ስደተኞች ላይ ያነጣጠረ እጅግ በርካታ ጥቃትን መፈጸሙን የእንግሊዝ ፖሊስ አምኗል። ጥቃት ፈጻሚዎቹ ስደተኞች ይገኙባቸዋል የተባሉ የጥገኝነት ጠያቂዎች የተጠለሉባቸው ሆቴሎችን ኢላማ አድርገው ጥቃት ሰንዝረዋል። በርካታ ኢትዮጵያውያንም በእነዚህ ሆቴሎች ውስጥ ጥገኝነት ጠይቀው የሚገኙ ሲሆን የጥቃቱ ሰለባ እንዳይሆኑም ከወዲሁ ተሰግቷል። ባህሩ እንደሚለው ከሆነ አንድ የሱዳናዊ ሱቅ መቃጠሉን ከመስማቱ ውጪ በኢትዮጵያውያን ላይ ስለደረሰው ጉዳት እስካሁን የሰማው ነገር እንደሌለ ገልጿል። ጨምሮም በሀገሪቱ በስደተኞች ላይ ያለው አሉታዊ አመለካከት አዲስ ባይሆንም አሁን እያየን ያለነው ነገር ግን አስደንጋጭና ከባድ ነው ሲል የተከሰተውን ሁኔታ ገልጿል። ከሶሪያ ወደ ብሪታንያ ከ3 ዓመታት በፊት የመጣው ሳይድ አብዛኛውን ጊዜውን ያሳለፈው በአህጉረ አውሮፓ በመዘዋወር ሲሆን የስዊድን ፓስፖርትም አለኝ። በአውሮፓ ዙሪያ ተዘዋውሬያለሁ። ወደዚህ ሀገር ወይም ወደ ብሪታንያ የመጣሁትም ሆነ ብዬ ነው። ሁሉም እምነቶች የሚከበሩበት፣ ክርስቲያኑ፣ ሙስሊሙ፣ አይሁዱ በህብረት የሚኖሩበት ስለነበረ ነው ይላል። ከሰሞኑ የተፈጠረው ዘረኝነት ክስተት ግን ስሰማ እጅግ ደንግጫለሁ። እኔ በግሌ እዚህ እንደዚህ አይነት ዘረኝነት አጋጥሞኝ አያውቅም። መጀመሪያ ዜና ላይ ስናየው ደንግጠን ነበር። ምክንያቱም መሰል ክስተትም ሲያጋጥመን ይህ የመጀመሪያ ጊዜ ነው። ለ3 ዓመታት ስኖር ሰው እጅግ መልካም መሆኑን ታዝቤያለሁ። ቋንቋ እንኳን ሲያስቸግረኝ ያግዙኛል። ለዚህ ነው የሆነው ነገር ያስደነገጠኝ ብሏል። ባለፈው ሳምንት በአውሮፓውያኑ ሐምሌ 29 በሳውዝፖርት ከተማ ሶስት ታዳጊ ሴቶች በቢላ ክፉኛ ከተወጉ በኋላ ነው በእንግሊዝና በሰሜን አየርላንድ ባሉ ከተሞች ውስጥ አመጽ በከፍተኛ ሁኔታ የተቀጣጠለው። ይህንን አመጽ ተከትሎ በተለይም በማህበራዊ ሚዲያዎች ሐሰተኛ መረጃዎች እየተሰራጩ ሲሆን አክራሪ ቀኝ ዘመምና ጸረ ስደተኛ ሐሳቦች እየተንጸባረቁ ይገኛሉ። በሳውዝፖርት ከተፈጸመው ጥቃት በኋላ ማህበራዊ ሚዲያ ላይ የተሰራጩ ዜናዎች ተጠርጣሪው በጀልባ ወደ ዩናይትድ ኪንግደም የመጣ ጥገኝነት ጠያቂ ነው የሚል ሐሰተኛ ወሬም ተንሰራፍቷል። ይህንን ተከትሎ ነው በስደተኞች ላይ ያነጣጠረ ጥቃት እየተፈጸመ የሚገኘው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው ሁለት መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።